በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ ሊቃውንተ ቤተ ክርስቲያን አባቶች፣ ወንድሞች፣ መምህራን ሁላችሁም የማህበሩ አባላትና ከተለያየ ማህበራት ተጋብዛችሁ የመጣችሁ
እንኳን ለማህበረ ተዋሕዶ ዘኦርቶዶክስ 7ኛ ዓመት የምስረታ ክብረ በዓል በሰላም አደረሳችሁ አደረሰን።
መልካም በዓል እንዲሆንላችሁ እየተመኘን
በማህበረ ተዋሕዶ ዘኦርቶዶክስ ኮሚቴዎች በእህት ናርዶስ ዓመተ ማርያም ተዘጋጅቶ የቀረበ
የሰባት ቁጥር ምስጢርና ምሳሌ የተሰኘውን ዝግጅታችንን እናቀርብላችኋለን።
ዝግጅቱን የምናቀርብላችሁ እኔ ናርዶስ ዓመተ ማርያም እና
እኔ መልካሙ ገብረ ማርያም እንዲሁም ከዝግጅቱ ተሳታፊዎች
ዳዊት ወልደ ገብርኤል፣ ሃይማኖት ወለተ ማርቆስ፣ መሰረት ፍቅርተ ስላሴ፣ ማህሌት ወለተ ኪዳን፣ ሰርካለም ወለተ ሰንበት። በቅድሚያ የሰባት ቁጥር ምስጢራትን እንመልከት።
ሰባት ቁጥር ጥልቅ ምሳሌና ትርጓሜ አለው። በዕብራይስጥ ዘንድ ሰባት ቁጥር ፍጹም ቁጥር ነው።
ሰው በአብዛኛው ከሰባት ቁጥር ጋር የተቆራኘ ነው። የሰው መለያ ወይም ኮዱ ነው።
ሰው ወይም ሰብ ማለት ሰባት ማለት ሲሆን አራቱ ባህርያተ ሥጋና ሶስቱ ባህርያተ ነፍስን የያዘ ነው። ሊቁ አባታችን ቅዱስ ጎርጎርዮስ ሰው መባል ስለ ፍጥረቱ ወይም ሰባት ነገርን በውስጡ ስለያዘ ነው ብሏል።
አባታችን አዳም በቅድስና በገነት የኖረው ለ7 ዓመት ነበር።
ቅዱስ ያሬድ ተስፋ በቆረጠ ጊዜ ከዛፍ ስር ቁጭ ብሎ እየተጨነቀ በነበረ ጊዜ አንዲት ትል ዛፍ ላይ ለመውጣት ስትታገል ስትወጣ ስትወርድ ስትወጣ ስትወርድ በሰባተኛው ተሳክቶላት በተመለከተ ጊዜ ተስፋው ለምልሞ ወደ መምህሩ በመመለስ ዓለምን ያስደነቀ ጥበብ ተገልጦለታል።
አዎ፣ እግዚአብሔር ከሰኞ እስከ እሁድ ያለው ቀናት በሰባት ወስኗል። ምሳሌ 24:16ን ብንመለከት። እንዲሁም እስራኤላውያን ከግብጽ ባርነት ነጻ ወጥተው በሲና በረሃ ሲጓዙ ይመሩ የነበረው በሰባት ደመና ነበረ። ዘዳግም 13:21 ላይ።
እስራኤላውያን ኢያሪኮን ለሰባት ተከታታይ ቀናቶች እንዲዞሩ አታዘው ነበር። መጽሐፈ ኢያሱ ምዕራፍ 6 ቁጥር 15።
ጴጥሮስ ወንድሙን ይቅር እንዲለው የታዘዘው እስከ 70 ጊዜ 7 እንጂ 7 ጊዜ ብቻም አልነበረም። ማቴዎስ 18:21።
ሰባት ቁጥር በመጽሐፍ ቅዱስ ውስጥ ከ510 ጊዜ በላይ ተጽፎ ይገኛል። ለአብነት ያክል ከብዙ በጥቂቱ ቃል በቃል እነሆ ብለናል።
በቅድሚያ እህታችን ሃይማኖት ስለ ሰባት ቁጥር ከመጽሐፍ ቅዱስ ቃል በቃል ያለሽን እባክሽ አካፊን።
እሺ፣ ስለ ሰባት ቁጥር ከብዙ በጣም ጥቂቱ እነሆ። ዘፍጥረት ምዕራፍ 4 ቁጥር 15 ላይም እግዚአብሔርም እርሱን አለው፣ እንግዲህ ቃየልን የገደለ ሁሉ 7 እጥፍ ይበቀልበታል ይላል። ዘፍጥረት ምዕራፍ 4 ቁጥር 24 ላይም ቃየንን 7 እጥፍ ይበቀሉታል፣ ላሜሕን ግን 77 እጥፍ ይበቀሉታል ይላል። ሉቃስ ምዕራፍ 17 ቁጥር 4 ላይም 7 ጊዜ እንኳን ቢበድልህ በቀንም 7 ጊዜ ተጸጸትሁ እያለ ወደ አንተ ቢመለስ ይቅር በለው ይላል። ዘጸአት ምዕራፍ 13 ቁጥር 6 ላይም 7 ቀን ቂጣ እንጀራ ትበላለህ፣ በሰባተኛውም ቀን ለእግዚአብሔር በዓል ይሆናል ይላል። እህታችን።
መልካም እህታችን እግዚአብሔር ይስጥልን። ራእይ 12:3። ሌላም ምልክት በሰማይ ታየ፣ እነሆም ታላቅ ቀይ ዘንዶ 7 ራሶችና 10 ራሶች ነበሩት፣ በራሶቹ ላይ 7 ዘውዶች ነበሩ። ዘሌዋውያን 13:54። ካህኑ ደዌ ያለበቱ ነገር እንዲታጠብ ይዘዝ። ሌላም 7 ቀን ይዘጋበታል። ዘይት ዘሌዋውያን 14:16። ካህኑም በግራ እጁ ውስጥ ባለው ቀኝ ጣቱ ነክሮ ከዘይቱ በእግዚአብሔር ፊት 7 ጊዜ በጣቱ ይረጫል። ራእይ 17:9።
ጥበብ ያለው አእምሮ በዚህ ነው። ሰባቱ ራሶችና ሴቲቱ የተቀመጠችባቸው ሰባቱ ተራራዎች ናቸው ይላል። ከነዚህም በላይ ብዙ አለኝ። ጊዜ እጥረትና አንጻር ለሌሎች እድሉን ልስጥ።
ወንድማችን ዳዊት እግዚአብሔር ይስጥልን። እሺ እህታችን መሲ።
እሺ። ያን ጊዜም ፍጥረቱን አይተን ስለፈጠረው ፍጥረት ሁሉ በፊቱ ፈጽመን አመሰገን ነው። በመጀመሪያዊቱ ቀን ሰባት ታላላቆች ፍጥረቶችን ፈጥሯልና። መጽሐፈ ኩፋሌ ምዕራፍ 2 ከቁጥር 8። ከዚህም በኋላ በ10ኛይቱ ሱባኤ ሰባት እጅ የሚሆን የዘላለም ፍርድ ይደረግበታል። መጽሐፈ ሄኖክ ምዕራፍ 35 ከቁጥር 5። ታካች ሰው በጥበብ ከሚመልሱ ከሰባት ሰዎች ይልቅ ለራሱ ጠቢብ የሆነ ይመስለዋል። መጽሐፈ ተግሳጽ ምዕራፍ 2 ከቁጥር 16። ጻድቅ ሰባት ጊዜ ይወድቃል ይነሳማል፣ ኃጥአን ግን በክፉ ላይ ይወድቃሉ ይላል። መጽሐፈ ምሳሌ ምዕራፍ 24 ከቁጥር 16።
እሺ እህታችን መሰረት እግዚአብሔር ይስጥልን። ስለ ሰባት ቁጥር ከመጽሐፍ ቅዱስ ብዙ መጥቀስ ይቻላል። ሰባት ቁጥር በዕለት ተዕለት ኑሯችንም ውስጥ አለች። በሳይንስም በሰባት የተወሰኑ ነገሮች አሉ። ለምሳሌ ሰው ምግብ ቢያጣ ለ15 ቀናትና ከዚያ በላይ ሊቆይ ይችላል። ውሃ ቢያጣ ግን ከ7 ቀን አይዘልም። በመሬት ደረጃ ሰባት ቁጥርን ስንመለከታት ሰባቱ ውቅያኖስ፣ ሰባቱ አህጉራት እንላለን። ሌሎችንም ብዙ ብዙ ምሳሌዎችን መጥቀስ እንችላለን።
ውድ ቤተሰቦቻችን በጥሞና እያዳመጣችሁን ስለሆነ እናመሰግናለን። ዝግጅቱ እንደቀጠለ ነው። የትም ሳትሄዱ አብራችሁን ቆዩ።
እኔና እህት ሰርካለም ጋም የሰባት ቁጥር ምሳሌዎች አሉ።
እሺ እህታችን ማህሌት አንቺ ትቀጥይ።
ሰባቱ አባቶች፣ አንደኛ ሰማያዊ አባታችን እግዚአብሔር፣ ሁለተኛ የነፍስ አባት፣ ሶስተኛ ወላጅ አባት፣ አራተኛ የክርስትና አባት፣ አምስተኛ የጡት አባት፣ ስድስተኛ የቆብ አባት፣ ሰባተኛ የቀለም አባት።
ሰባቱ ዲያቆናት ቅዱስ እስጢፋኖስ፣ ቅዱስ ፊልጶስ፣ ቅዱስ ጵሮኮሮስ፣ ቅዱስ ጢሞና፣ ቅዱስ ኒቃሮና፣ ቅዱስ ጳርሜና፣ ቅዱስ ኒቆላዎስ ናቸው።
ሰባቱ የጌታ ቃላት ወይም እኔ ነኝ። አንደኛ የሕይወት እንጀራ እኔ ነኝ። ሁለተኛ የዓለም ብርሃን እኔ ነኝ። ሶስተኛ እኔ የበጎች በር ነኝ። አራተኛ መልካም እረኛ እኔ ነኝ። አምስተኛ ትንሣኤና ሕይወት እኔ ነኝ። ስድስተኛ እኔ መንገድና ሕይወት ነኝ። ሰባተኛ እውነተኛ የወይን ግንድ እኔ ነኝ።
ሰባቱ ሰማያት ጽርሐ አርያም፣ መንበረ መንግስት፣ ሰማየ ውዱድ፣ ኢየሩሳሌም ሰማያዊት፣ ኢዮር፣ ራማ፣ ኤረር ናቸው።
ሰባቱ ሊቃነ መላእክት፣ አንደኛ ቅዱስ ሚካኤል፣ ሁለተኛ ቅዱስ ገብርኤል፣ ሶስተኛ ቅዱስ ሩፋኤል፣ አራተኛ ቅዱስ ራጉኤል፣ አምስተኛ ቅዱስ ኡራኤል፣ ስድስተኛ ቅዱስ ፋኑኤል፣ ሰባተኛ ቅዱስ ሳቁኤል።
ሰባቱ አብያተ ክርስቲያን የኤፌሶን ቤተ ክርስቲያን፣ የሰርሜኔስ ቤተ ክርስቲያን፣ የጴርጋሞን ቤተ ክርስቲያን፣ የትያጥሮስ ቤተ ክርስቲያን፣ የሰርዴስ ቤተ ክርስቲያን፣ የፊልድልፍያ ቤተ ክርስቲያን፣ የሎዶቅያ ቤተ ክርስቲያን።
እህቶቻችን እግዚአብሔር ይስጥልን፣ ቃለ ሕይወትን ያሰማልሽ። ወንድማችን ዳዊት።
ጌታ የሰው ልጆችን ለማዳን በመስቀል ላይ በተሰቀለ ጊዜ የተፈጸሙ ታምራት፦ አንደኛ ፀሐይ ጨልሟል። ሁለት ጨረቃ ደም ሆነ። ሶስት ከዋክብት ተረገፉ። አራት አለቶች ተሰነጣጠቁ። አምስት መቃብር ተከፈቱ። ስድስት ሙታን ተነሱ። ሰባት የቤተ መቅደስ መጋረጃ ተቀደደ።
የመስቀሉ ቃላት፦ አንደኛ አምላኬ አምላኬ ለምን ተውከኝ? ሁለት አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ሶስት ዛሬ ከእኔ ጋር በገነት ትሆናለህ። አራት እነሆ ልጅሽ እናትህ እነሆት። አምስት ተጠማው። ስድስት ተፈጸመ። ሰባት አባት ሆይ ነፍሴን በእጅህ አደራ እሰጣለሁ።
ሰባቱ ሚስጥራተ ቤተ ክርስቲያን፦ ሚስጥረ ጥምቀት፣ ሚስጥረ ሜሮን፣ ሚስጥረ ቁርባን፣ ሚስጥረ ክህነት፣ ሚስጥረ ተክሊል፣ ሚስጥረ ንስሐ፣ ሚስጥረ ቀንዲል።
እሺ፣ ሰባቱ አበይት አጽዋማት፦ አብይ ጾም፣ የሐዋርያት ጾም፣ የፍልሰታ ጾም፣ ጾመ ነቢያት፣ ጾመ ገሃድ፣ ጾመ ነነዌ፣ ጾመ ድህነት እኒህ ናቸው።
ሰባቱ በእግዚአብሔር ዘንድ የተጠሉ ነገሮች፦ ትዕቢተኛ ዓይን፣ መጽሐፈ ምሳሌ ምዕራፍ 16 ከቁጥር 6 እስከ 19፣ ሐሰተኛ ምላስ፣ ንጹሕን ደም የምታፈስ እጅ፣ ክፉ ሐሳብን የምታፈልቅ ልብ፣ ለክፋት የምትፈጥን እጅ፣ የሐሰት ምስክርነት፣ በወንድማማቾች መካከል ጠብን የምታፈራ ምላስ።
ሰባቱ የጸሎት ጊዜያት፦ አንደኛ ነግህ የጠዋት ጸሎት፣ ሁለተኛ ሰልስት የ3 ሰዓት ጸሎት፣ ሶስተኛ ቀትር የ6 ሰዓት ጸሎት፣ አራተኛ ተሰዓቱ የ9 ሰዓት ጸሎት፣ አምስተኛ ሰርክ የ11 ሰዓት ጸሎት፣ ስድስተኛ ነዋም የምሽት ጸሎት፣ ሰባተኛ መንፈቀ ሌሊት የሌሊት ጸሎት።
በኢትዮጵያ ውስጥ ሰባት እጽዋት አሉ። እነሱም ዕፀ አበው፣ ዕፀ በትረ ዳዊት፣ ዕፀ ሙሴ፣ ዕፀ ሕይወት፣ ዕፀ በለስ፣ ዕፀ ሳቤቅና ዕፀ ሐረገ ወይን ናቸው። እነዚህ ዕጾች ኢትዮጵያ ውስጥ ብቻ ይገኛሉ። እነዚህ ዕጾች በሽታ ያድናሉ፣ የተፈጥሮ አደጋን ይከላከላሉ፣ አእምሮን ያበለጽጋሉ፣ ዕድሜ ይቀጥላሉ፣ ኃይልንም ይሰጣሉ። ሕይወት ቀጣይ እጿ ልብ ቅርጽ አላት። በዓመት አንድ ጊዜ ትበቅላለች። አረምን ለምሳሌ እምቦጭን የሚያጠፉ እጽዋቶችም አሉ።
ለእህትና ለወንድሞቻችን ቃለ ሕይወትን ያሰማልን፣ ተስፋ ርስት መንግስተ ሰማያትን ያወርስልን።
አሜን አሜን።
አብሮ ያሰማን።
እህታችን።
ከዚህ በላይ የምንለው ብዙ ነበረ፣
ጊዜ ነውና ገደበን።
ስላዳመጣችሁን እያመሰገንን ከቀሪ ዝግጅቶቻችን ጋር እንድትቆዩ በትህትና እየጠየቅን
የሰባት ቁጥር ምስጢርና ምሳሌ የተሰኘውን ዝግጅታችን ግን በዚሁ እናበቃለን።
መልካም በዓል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሚን።